አይደለም የቲክቶክ አካውንታችን መዘጋት ይቅርና ለጎንደር ሕዝብ ጉሮሯችን እንኳን ተዘግቶ ብንደርስላቸው፣ እንባቸውን ብናብስላቸው፣ አይዟችሁ አለንላቸው።
ይሄ ሰውዬ እኮ ከታሰረ በኋላ ጨርሶ ሲወጣ ተመልሶ በእንዲህ አይነት ተግባር ላይ መዋሉን የሚያረጋግጥ ማስረጃ አልሰማንም።
ቤተሰቦች ተራ በተራ እያመጣችሁ interview የምታደርጉት እኛን ማቃጠል ነው የያዛችሁት ወይንስ ሴትዮዋ ውሸታም ናት ለማ
እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለችን ትናትኝ ጸበል በ2 ሊትሩ ሀይላንድ።
ካልሰማችሁት ደጋግማችሁ ስሙት። እኔ ራሴ ስልኬን ከዚህ አርቄ ሰምቼዋለሁ። በ2 ሊትር ሲባል ማለት በጣም ያልገባኝና ጥያቄ የፈጠረብኝ ነገር ምን መሰላችሁ? እግረኛው ሚዲያ ይህንን ሆን ብሎ አድርጎት ከሆነ በጣም የሚያሳፍር ነገር።
በፍጹም ሊደባለቅ የማይችል 5 ሊትርን ከ2 ሊትር ጋር።
የደፋሪ ቤተሰቦች ተራ በተራ እያመጣችሁ interview የምታደርጉት እኛን ማቃጠል ነው የያዛችሁት ወይንስ ሴትዮዋ ውሸታም ናት ለማሰኘት፣ የሌላውን አእምሮ ለመቀየር፣ ፍርዱን ለማቅለል ነው እያመጣችሁ እነሱን ተራ በተራ? ፍርድ ቤት ቀርቦ መድፈሩ የተረጋገጠለትና የታሰረ ሰውዬ 25 ዓመት ተፈረደበት ተብሎ እኛ ደግሞ 25 ዓመት ይነፍ አይደለም ብለን ወጥተን ስንነጋገር እናንተ ተራ በተራ አንዴ ሚስቱን አንዴ ወንድሙን እያመጣችሁ፣ የእሱን ዘር ማንዘር ስማቸው የተጠራው በሙሉ እያመጣችሁ እኛ ላይ አሁን ዶክተሩን ከዛ ጠበቃውን ከዛ ምናምኑን እያመጣችሁ interview እያደረጋችሁ እናንተ ብራችሁን በሰራችሁ ቁጥር በሰው ደም ጢባጢቤ ልትጫወቱ ነው ማለት ነው። እናንተን የሚናገራችሁ የለም፣ የሚነግራችሁ የለም፣ ተቆጪ የላችሁ ነው ወይንስ ብር እየተቀበላችሁ ነው? እግረኛው ሚዲያ አንተን ነው መናገር የምፈልገው። እዮሃ ሚዲያ ጉዳዩን አመጣ እያው ጠየቀ። አንተ ደግሞ አምጥተህ ወንድምየውን የምታቃጥሉ ለምንድን ነው ግን? እናንተን የሚናገር የለም እንዴ? እንዴ ሌላ የሚሰራ ስራ የለም እንዴ? ሌላ interview የሚደረግ የለም እንዴ? ይሄ ነገር ወሬው ሞቋል ተብሎ ደግሞ እሱን አመጣችሁ፣ ከዛ ዶክተሩ ይመጣል፣ ከዛ ይቀጥላል እያላችሁ እየተቀባበላችሁ እናንተ ሚዲያ ላይ እየገባችሁ እኛ ከእናንተ እየኮመተን መቃጠል አለብን። ፍትህ ለማግኘት እንጠይቃለን። እናንተ ፍትሁን ወንጀሉን ለማቅለል ነው የሁሉ ስራችሁ። እኔ ስላልገባኝ ነው፣ ስላልገባኝ ነው። ምን እየሰራችሁ ነው ያላችሁት? ገብቷችኋል? እየሰራችሁ ያላችሁት እግረኛ ሚዲያ ገብቶሃል? አሁን ያደረግከው ሰውየውን አምጥተህ እንዴት ነው የምትጠይቀው ያለው? ዋሽታለች ለማሰኘት ነው እየመቶ የሚዘላብደው። ርህራሄ ትንሽ እንኳን የሌላቸው ሰዎች የባሰ ያሳብዱን እንዴ እኛን። እኔ እነሱን የማዳምጥበት አሁን ጊዜውም የለኝም። እንደኔ አይነት ብዙ ሰው አለ። ግን አታፍሩም እንዴ እናንተ? እግዚአብሔርን አፈሩም እንዴ? እንዴ አሳረራችሁን እኮ፣ አበድን እኮ። በቃ እኮ ኢትዮጵያዊ እኛ በቃ ወንዶቹን ጠቅላላ እንድንጠላ እኮ እያደረጋችሁን እኮ ነው። በእናንተ ላይ በሁላችሁም ላይ እኮ trust እንድናጣ እኮ እያደረጋችሁን ነው። እንዴ ህግ የለም እንዴ እናንተን የሚዳኝ? እዛ ሀገር ውስጥ ያላችሁትን ሰዎች የሚናገር የለም እንዴ? አረ እግዚአብሔርን ፍሩ እንዴ! አረ እፈር። አሁን በሚቀጥለው ደግሞ ጠበቃውን ልታመጣልን ነው። ከዛ ደግሞ ዶክተሩን እያልክ ልታመጣልን ነው። ስማቸው የተጠራውን በሙሉ ውሸት ነው ለማሰኘት ነው። ሰማይንና ምድርን የፈጠረ እግዚአብሔር ከሰማይ ተአምራቱን ይልቀቅባችሁ እንዴ! የእሱ ፍርድ ይበልጣል። እግዚአብሔር እኮ አይደራደርም። ልንገርህ አንድ ነገር፣ አንተም YouTuber ነህ፣ እኔም YouTuber ነኝ። ልንገርህ አንድ ነገር፣ ብርን ልትሰራ እንደምታመጣቸው አውቃለሁ። አንድ ነገር ልንገርህ አይደለ? ልንገርህ፣ ጌታ ኢየሱስ ምስክሬ ነው። ከዚህ የሚገኘው ብር ደም ነው የሚያስተፋው፣ ደም ነው የሚያስበላችሁ። You be careful። ይሄ ብልግና ነው። የህፃን ስቃይና ደም ነው። የእናት እንባ፣ ደም የምታነባ እናት ጩኸት ነው። የስንቱ ጓዳ ጩኸት ነው። አምጥተህ ጭራሽ ታከራክራለህ እንዴ? የሚስትየው መቅረብ ሲደንቀኝ ጭራሽ ወንድምየው ዳራ ትንሽ እፈሩ እንዴ! ተመልካቾች ደግሞ እነዚህ እንደዚህ አይነት ከዚህ በኋላ እንዴት ነው የምናዳምጠው እንደነዚህ አይነት ሰዎችን? እና ቹ የሚላችሁ ሰው ያስፈልጋችኋል። እናንተ ስርዓት ያዙ ነውረኞች።
ይሄ ሰውዬ እኮ ከታሰረ በኋላ ጨርሶ ሲወጣ ተመልሶ በእንዲህ አይነት ተግባር ላይ መዋሉን የሚያረጋግጥ ማስረጃ አልሰማንም። ዱባይ ሀገር እየኖረ እንደሆነ፣ ልጅ ወልዶም እንዳለ፣ ሰላማዊ የሆነ ህይወት እየኖረ ያለ ነው እና
ከኑግ ጋር የተገኘ ሰሊጥ።
ከኑግ ጋር የተገኘ ሰሊጥ አብረህ አይነት የሚባለው ነገር ካልሆነ በቀር ያላግባብ በሚባል ደረጃ ያለፈ ታሪኩን አሁን ላይ ለወንጀሉ ማክበጃ ተደርጎ መጠቀሙ ስህተት ነው። ስህተት ብቻ አይደለም፣ ህጉም አይፈቅድም። ይሄን ድርጊቱን ይሄ ግለሰብ አሁን በተጠረጠረበት የወንጀል ሂደት ውስጥ ጥፋተኛ ሆኖ ከተገኘ ማክበጃ ሆኖ ሊቀርብለት ይገባል እንጂ ገና በተጠረጠረበት ክስ ላይ ችሎት ሲቀርብ ዳኛውን bias ለማድረግ፣ የፍትህ ስርዓቱ ላይ ገለልተኛ የሆነውን የፍትህ ስርዓት አድሏዊ በሆነ ታይታ እንዲያይ የሚያስችሉ ተገቢ ያልሆኑ አቀራረቦች ናቸው። ይሄ ምንን ይፈጥራል? ወደፊት እራሳቸውን ሊያስተምሩ ዝግጁ የሆኑ ሰዎችን ከማህበረሰቡ ጋር እንዳይቀላቀሉ ያደርጋል። ሰው ሁሌም አንድ ሰው በድርጊቱ ጥፋተኛ ሆኖ በደለኛ ሆኖ በህይወት ዘመኑ ይኖራል ማለት አይደለም።
ዛሬ ህፃን ሄቨንን አስገድዶ የደፈረው ሰውዬ ባለቤትና እነዚህ ሰዎች ያወሩትን interview እያዳመጥኩኝ አንድ ነገር አስተዋልኩ እና በጣም ነው የሚያሳፍረው። በጣም ነው የገረመኝ ስሰማው ራሱ። ላሰማ የምትሰሙት ምን እንደሆነ ልንገራችሁ። እኚህ ሴትዮ እያወሩ በጸበል በ5 ሊትር ጸበል አጠብኳት ሲሉ ወይም ደግሞ 5 ሊትር ጸበል ሲሉ ካጠገባቸው ያለው ሰው በለሆሳስ 2 ሊትር ሲላቸው ይደመጣል። በደንብ ስልካችሁን ወደ ጆሯችሁ አቅርባችሁ ስሙት።
ጸበል አለኝ ኑና አምጡልኝ ብዬ ራሴ ልጅቱን ለሌላ አንዱ አጋጣሚ አልፋ የምትር ሰው ናት፣ እኒሽ ትባላለች። ለእሷ እንችማ ያዥልኝ ብዬ ያችን ልጅቱን አሳቅፌ እኔ እየሮጥኩ ሄድኩኝና ያችንን በ5 ሊትር ያለች እንትናትኝ ጸበል በ2 ሊትሩ ሃይላንድ።
ካልሰማችሁት ደጋግማችሁ ስሙት። እኔ ራሴ ስልኬን ከዚህ አርቄ ሰምቼዋለሁ። በ2 ሊትር ሲባል ማለት በጣም ያልገባኝና ጥያቄ የፈጠረብኝ ነገር ምን መሰላችሁ? እግረኛው ሚዲያ ይሄንን ሆን ብሎ አድርጎት ከሆነ በጣም የሚያሳፍር ነገር። ክሊፑ እንደዚህ ይቀጥልና እንዲህ ቁጭ ብለው እያወሩ ይሆንና ከዛ በኋላ ወደ 5 ሊትርና ይሄ በ2 ሊትር ወደሚለው part ሲል ሌላ ክሊፕ ይደረብበታል። ያያችሁት ማለት ነው። እዛው ግቢ ውስጥ የተቀረጸ ቪዲዮ ይደረብበታል። ይህ ነገር በአጋጣሚ የተፈጠረ ነገርም ሊሆን ይችላል። ስለዚህ ወደ judgment አንግባ።
ምን ነው ጎንደር ይሄን ያህል ምን አጠፋች? ይሄ ሁሉ ክፋት ለጎንደር ለምን አስፈለገ? እስኪ ይሄን ቪዲዮ ተመልከቱት።
እርዳታው እንዳይሳካ live ኡን ለማዘጋት እንዲሁም የቲክቶክ account ኡን ለማዘጋት ስትደክሙ ስትለፉ የነበራችሁ አንዳንድ ግለሰቦች፣ አይደለም የቲክቶክ account ኣችን መዘጋት ይቅርና ለጎንደር ሕዝብ ሮሯችን እንኳን ተዘግቶ ብንደርስላቸው፣ እንባቸውን ብናብስላቸው፣ አይዟችሁ አለንላችሁ ብንላቸው እኛ ክብር እንጂ ውርደት አይደለም። Live ኡን ለማዘጋት እጃችሁን ዘርግታችሁ ሪፖርት ስታደርጉ ለነበራችሁ ክፉ ነገር አንመኝላችሁ። እጃችሁን ፈጣሪ ይባርክላችሁ። ስልኮቻችሁ መልካም ነገር ይስራ። ለሌሎች የምትተርፉ መልካም ልብ ፈጣሪ ይስጣችሁ።
ማስተር አብነትን እንደሰማችሁት ነው። ትላንት ሌሊት ለጎንደር ጠለምት አካባቢ በደረሰው የመሬት መንሸራተት ገንዘብ ለማሰባሰብ እየሞከርን ነበር። ነገር ግን የምታውቋቸው ሰዎች የማስተር አብነትን ለማዘጋትና የገንዘብ ማሰባሰቡ ሂደትም እንዳይቀጥል ብዙ ነገር ሲደረግ ነበር። ይሄን ያህል የጎንደር ህዝብ ምን አጠፋ? ምንስ አደረገ? ይሄ ህዝብ እኮ ዛሬ ቀን ጥሎት ነው እንጂ ወጥቶ የመለመን ባህል የሌለበት፣ ወጥቶ መለመኑም አንገት የሚያስደፋው ንጹህና ምስኪን ህዝብ ነው። በእውነት ይሄ ህዝብ አያሳዝናችሁም ወይ? በዚሁ አጋጣሚ በስልጤ አካባቢ ለተከሰተው የጎርፍ አደጋ መጽናናትን እመኛለሁ።
እውነታውን መድኃኒዓለም እያጋለጠው እንደሆነ ተረድቻለሁ። የ7 ዓመት የሆነችው የህፃን ፌቨን አሟሟትና እንዴት እንደሞተች ሊያብራሩ የቀረቡትን የእሱ ቤተሰቦችን ቪዲዮ ተመልክተናል፣ በተከታታይ ማለት ነው። እናም ከዚህ ውስጥ ሶስት ነገሮች አልተዋጡልኝም። እነዚህ ሰዓታትን የወሰዱና የፈጁ interview ዎች ብዙ ነገሮችን ለመደበቅ የሄዱበት ልክ እጅግ በጣም ያሳዝናል። ለበጎ ነው፣ ብዙ ነገሮችንም አጋልጦ አሳይቶናል። ይህ ሰው ወንጀለኛ ነው፣ በህግ ወንጀለኛ ተብሎ ፍርድ ተላልፎበታል። ነገር ግን በሁለቱ interview ዎች ማለትም የእሱ ወንድም የሰጠውና የእሱ ባለቤትና ጎረቤት እንዲሁም እህት የሰጡት interview ዎች በዚህ ልክ መመሳሰላቸው በጣም አስገርሞኛል። በተለይ ህፃን ሄቨን የተደፈረችበትን የሚያመለክተውን ፎቶ ተመልክተው የሰጡት ምሳሌና reaction ኣቸው almost አንድ አይነት ነው። ወንድምየው ፎቶውን ከዚህ በፊት እንደተመለከተው በሚያሳያቸው reaction ኖች ማወቅ ቀላል ነው። ሚስትየው ግን ይህንን ፎቶ ለመጀመሪያ ጊዜ እንደተመለከተች ተናግራለች፣ በሰጠችው interview ላይ ማለት ነው። ታዲያ ሁለቱም ያቀረቡት example ም ያብራሩበትን መንገድ almost አንድ አይነት ነው።
ቢደረግ አንደኛ እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ።
ለምሳሌ የእሱን እንመልከት።
እኔ artificial አሻንጉሊት የሕክምና ተቋም ትምህርት በሚሰጥባቸው አካባቢዎች የማያቸው አሻንጉሊቶች ነው።
ይህ የአሻንጉሊት ወይም የሕክምና ትምህርት በሚማሩ ሰዎች የሚለማመዱበት ሰው ሰራሽ የሆነ አሻንጉሊት ሰውነት እንጂ የህፃን ሄቨን አይደለም ብሎ ተናግሯል። በዚህ ውስጥም ባዮሎጂ የሚለውን ቃል ተጠቅሟል። ሕክምና ተማሪዎች የሚለውን ቃል ተጠቅሟል። አሻንጉሊት የሚለውን ቃል ተጠቅሟል። ይህንንም ፎቶ ለመጀመሪያ ጊዜ የተመለከተችውና የተናገረችው የገዳይ የደፋሪ ባለቤት የሆነችው እችም ሴትዮ ስትጠየቅ እንደዚህ ብላለች። እንመልከት።
አይተሽዋል ከዚህ በፊት?
እኔ አሁን እያሳየኝ ነው። እሱም ምንም እኔ አሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት፣ ስነ ህይወት ነገር።
እናም ይህንን ፎቶ ለመጀመሪያ ጊዜ ተመልክታ ይህ ፎቶ ስምንተኛ ክፍል የተማርንበት የስነ ተዋልዶ እውቀት እንዲኖረን የቀሰምንበት አሻንጉሊት ነው የሚመስለኝ፣ specially ባዮሎጂ ትምህርት ብላ ተናግራለች። የሁለቱ መልሶች መመሳሰል የሚያሳየን ይህ ነገር already planned የተደረገና የተጠና ነገር መሆኑ ነው። እኔ የህግ ሰው አይደለሁም። እዚህ ላይ መስቀለኛ ጥያቄ ማቅረብና እውነታውን ማጋለጥ የሚችሉ ብዙ የህግ ሰዎች አሉ። እነሱ የበለጠ ይሰሩበታል ብዬ አስባለሁ። በተጨማሪ ለሞቷ መንስኤ ነው የተባለው ልጅቷ ወድቃ መሞቷን ነው። ነገር ግን በሰውነቷ ላይ ህይወቷን ሊያሳልፍ የሚችል ምንም ከሌላ ነገር ጋር ወይም ከባዕድ ነገር ጋር ተጋጭታ የሚያሳይ በሰውነቷ ላይ ምንም ነገር የለም ከጭረት ውጪ ማለት ነው። ስለዚህ ይህ የሞቷ መንስኤ ሊሆን አይችልም። ወድቃ ወይም በግጭት ከሞተች በሰውነቷ ላይ ይህንን ጉዳት ሊያሳይ የሚችል ነገር ሊኖር ይገባል። በተጨማሪም ሁለቱ ውጤቶች እንደሚናገሩት ከሆነ በማህፀኗ አካባቢ የመቅላትና መደፈርን ሊኖር እንደሚችል የሚያሳይ ውጤቶችን ሁለቱም ሆስፒታሎች ገልጸዋል። በተጨማሪም አንገቷ አካባቢ የደረሰውን damage ም አመልክተዋል። እነዚህን ነገሮች ሁሉ ሰብስበን ስንመለከት እነሱ ይህንን ወንጀል ለመደበቅ